በአዲሱ የስርዓተ ትምህርት ትግበራ የትምህርት ጥራትን ከምንጊዜውም በላይ ለማረጋገጥ እንደሚሰራ ተነገረ። የአዲስ አበባ ከተማ አስተዳደር የትምህርትና የስልጠና ጥራት ቁጥጥር ባለስልጣንና ትምህርት ቢሮ በጋራ በመሆን በስርዓተ ትምህርት ትግበራ ዙሪያ ከግል ትምህርት ቤቶች ባለቤቶች ጋር ውይይት አካሂደዋል።
በአዲሱ ስርዓተ ትምህርት ትግበራ ከኬጂ ጀምሮ የትምህርት አይነቶችና ይዘታቸው፣ የማስተማሪያ ቋንቋ፣ የምዘና ሂደትና ስርዓት፣ የፈተና ይዘትና ሌሎችም መመዘኛዎች በአዲሱ ስርዓተ ትምህርት ውስጥ ተማሪዎችን ብቁ ማድረግ በሚቻልበት ሁኔታ የሚተገበሩ እንደሚሆኑ የአዲስ አበባ ትምህርት ቢሮ ገልጿል። ፍቃዱ በላይ አዘጋጅቶታል። ጽዮን ታደሰ ታቀርበዋለች።
በአዲስ አበባ ከተማ የትምህርትና ስልጠና ጥራት ቁጥጥር ባለስልጣንና ትምህርት ቢሮ በጋራ በመሆን በስርዓተ ትምህርት ትግበራ ዙሪያ ከግል ትምህርት ቤቶች ባለቤቶች ጋር ውይይት አካሂደዋል። አዲሱ ስርዓተ ትምህርት ከኬጂ ጀምሮ የትምህርት አይነቶችና ይዘታቸው፣ የክፍለ ጊዜ ድልድል፣ የማስተማሪያ ቋንቋ፣ የምዘና ሂደትና ስርዓት፣ የፈተና ይዘትና ሌሎችም መመዘኛዎች በአዲሱ ስርዓተ ትምህርት ውስጥ ተማሪዎችን ብቁ ማድረግ በሚቻልበት ሁኔታ የሚተገበሩ እንደሚሆኑ ተገልጿል። አዲሱ የትምህርት የሙከራ ፍኖተ ካርታ ወይም ስርዓተ ትምህርት ትግበራ ላይ የጋራ መግባባት ከተፈጠረ በኋላ በ2015 በጀት ዓመት ወደ ሙሉ ትግበራ ይገባል ሲሉ የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አድማሱ ደቻሳ ተናግረዋል።
የስርዓተ ትምህርት ትግበራው ለዜጎች ሁለንተናዊ እድገት የሚያስፈልጉ የትምህርት ጥራትን መሰረት አድርገው የሚሰጡ እንዲሆን በተለያዩ የትምህርት አደረጃጀቶች የሚሰጥ ነው። በመሆኑ በ2015 የትምህርት ዘመን የምንተገብረው ሁለት አይነት የስርዓተ ትምህርት ሆኖ ነባሩ የስርዓተ ትምህርት በ2015 የሚቀጥልባቸው የትምህርት ደረጃዎች አሉ። አዲሱ ስርዓተ ትምህርት በሚቀጥለው የትምህርት ዘመን ወደ ሙሉ ትግበራ የሚገባባቸው የትምህርት ደረጃዎች አሉ ማለት ነው። በዚህም በምናስተምርባቸው ቋንቋዎች ወደ አማርኛና አፋን ኦሮሞ መተርጎም ያለባቸውን የስርዓተ ትምህርት የመተርጎም፣ ያንን ወደ ማስተማሪያ መጽሐፍና ወደ መምህር መምሪያ የማዘጋጀት ስራ ሙሉ በሙሉ ተሰርቶ በአሁኑ ሰዓት በመጽሐፍት ህትመት ላይ እንገኛለን። ለ2015 ሙሉ ዝግጅትን አጠናቀን ለ2015 ዝግጁ ሆነን እንገኛለን ማለት ነው።
በአዲሱ ስርዓተ ትምህርት ትግበራ እያንዳንዱ ትምህርት ቤት ወጥነት ያለው የትምህርት አሰጣጥ እንዲከተሉ ይሰራል ተብሏል። በውይይት መድረኩ ላይ የግል ትምህርት ቤቶች ማህበር ኃላፊዎች፣ ባለቤቶች እንዲሁም የሚመለከታቸው አካላት ግር የተሰኙባቸውን ጉዳዮች በጥያቄ አንስተዋል።
ምን ያህል resource አለ? ምን ያህልስ መቼ ነው የሚደርሰው? Resource applicable ከሆነ 2015 I think after month ነው በቃ ስራ የሚጀምረው። After month ስራ ይጀምራል ላይሆን ይችላል። ስለዚህ ይሄ ነገር በሙሉ ተዘጋጅቶ በትክክል መቼ ነው address የሚሆነው material በእያንዳንዱ ትምህርት ቤት መቼ ነው address ለማድረግ የተሞከረው የሚለውን ነገር ነው። አመሰግናለሁ።
በቂ በዚህ ላይ የሰለጠነ የሰው ኃይል ያስፈልጋል። አንዳንድ ትምህርቶች ተጨፍልቀዋል። አንዳንድ ትምህርቶች ተጨፍልቀዋል። ለምሳሌ ስድስተኛ አካባቢ ላይ የህብረተሰብና የተቀናጀ ሳይንስ ተጨፍልቋል። ማን ነው የሚያስተምረው? 7 8 GS ሆኗል። ማን ነው የሚያስተምረው? ምክንያቱም ፊዚክስ፣ ኬሚስትሪ፣ ባዮሎጂ በአንድ መምህር ማስተማር በጣም ይከብድ ይመስለኛል። Quality ውን እናስጠብቃለን ብለን መልሰን፣ ምክንያቱም አሁን ባለኝ መረጃ ክረምት ላይ እየሰለጠኑ ያሉ መምህራኖች በአዲሱ ፍኖተ ካርታ እየሰለጠኑ ናቸው። ግን መቼ ነው graduate አድርገው የሚመጡት ወይስ ወደ ስራ የሚገቡት የሚለው ጥያቄ ስላለኝ ነው። እዚህ ጋር ማብራሪያ የሚፈልግ ነገር ይመስለኛል።
ወደ አተገባበሩ ስንሄድ ከእናንተ ጀምሮ ችግር አለ። ቅድም እንዲተገበር እንፈልጋለን፣ ምንም እንዲሸራረፍ አንፈልግም ትላላችሁ። የትምህርት ስራ ነው። በትምህርት ውስጥ አልፋችኋል። በዚህ ጊዜ ነው ወይ የሚተገበረው? ለእናንተ ነው ጥያቄው ጠይቀው። አልዘገያችሁም? ይህን ስልጠና ቀድማችሁ መስጠት አልነበረባችሁም?
ሌላው እንደ ከተማ ሀገር አቀፍ ቋንቋ የሚባል አዲስ ነገር ሰምቻለሁ። ሀገር አቀፍ ቋንቋ የቱ? ማነውስ የሚመርጠው? ይሄ ወላጆችም እየጠየቁ ያሉ ጥያቄ ነው። እኔም የግል ጥያቄ ነው። ትምህርት ቤት ወላጆችን አሰባስበን ነው ተጠንቶ ይላል። ምክንያቱም እንደ አዲስ አበባ ከተማ አስተዳደር ከ70ና ከ80 ቋንቋ በላይ የሚናገሩባት ከተማ ነች። የትኛው ቋንቋ ነው መርጠን የምናስተምረው? Reason ኡስ የሚል ጥያቄ መምጣቱ ስለማይቀር በተለይ ለትምህርት አመራሩ።
በተነሱ ጥያቄዎች ላይ የአዲስ አበባ ከተማ የትምህርትና ስልጠና ጥራት ቁጥጥር ባለስልጣንና ትምህርት ቢሮ የስራ ኃላፊዎች ምላሽ ያሉትን ሰጥተዋል።
ዘግይቷል፣ ትንሽ ቆይታችኋል፣ ቢፈጥን ጥሩ ነበር ለሚለው እንግዲህ እናንተ ጋር ሲደርስ ዘግይቶ ሊሆን ይችላል። በእኛ schedule ግን በያዝነው እቅድ መሰረት ነው እየሄድን ያለነው የሚል ሀሳብ ነው ያለን። ከዚህ ቀጥሎ የመንግስት የትምህርት ተቋማት አመራሮችን እናገኛለን። በየደረጃው ያለ የትምህርት ተቋም ደግሞ የግልም የመንግስትም መንግስታዊ ያልሆነም መምህራኖች ጋር ይደርሳል፣ then ተማሪዎች ጋር ይደርሳል፣ ወላጅ ጋር ይደርሳል እያለ ዑደቱን ጠብቆ የሚሄድ ነው የሚሆነው። መረጃዎች ቶሎ ቢወርዱልን አሁን ዝግጅት ወቅት ስለሆነ ፈጥነን ለማዘጋጀት እንድንችል የተባለው ትክክለኛ ጥያቄ ነው። መርሃ ትምህርቱን የሁሉንም እና ለመማር ማስተማሩ hard copy ው እጃችሁ ላይ እስኪደርስ ድረስ በ soft copy የምናደርስ ነው የሚሆነው። በየክፍለ ከተማችሁ ካሉ ትምህርት ጽሕፈት ቤቶች ጋር በመነጋገር እንዲደርሳችሁ የሚደረግ ስለሆነ ከእነሱ ጋር እንድትነጋገሩ ለማለት ነው። ሌላው ከቋንቋ ጋር የተያያዘ ምንድን ነው ዓላማው የሚለው እሱ ላይ መግባባት ቢቻል ነው የሚሻለው። በቆየ እንደተባለውም የፖለቲካ tool እንዳይሆን እንደዛ ነውና የሚሉ የተነሱ ነገሮች አሉ። ያው እንዳለመታደል ሆኖ እኔ የሚሰማኝ every ነገር ወደ ፖለቲካ የምንወስድ ከሆነ ይሆናል ብዬ አላስብም። እዚህ መድረክ ላይ ያወራነው በሙሉ ስለ technical curriculum ጉዳይ ነው። ይሄን ወደ ፖለቲካ ideology መሳብ የሚፈልግ ካለ አይቻልም።
እናንተ ፍቃድ የወሰዳችሁት ትምህርት ለማስተማር ነው። አገሪቷ ያዘጋጀችውን ስርዓተ ትምህርት ለመተግበር ነው። By the way ፈርማችሁ እኮ ነው የገባችሁት እዚህ commitment ውስጥ። አገሪቷ ያዘጋጀችውን ስርዓተ ትምህርት መሰረት አድርጌ አስተምራለሁ ብላችሁ፣ መጽሐፍ አዘጋጅቼ አስተምራለሁ፣ ከህንድ ሀገር ገልብጬ አስተምራለሁ ብላችሁ አይደለም commitment ውስጥ የገባችሁትና በዛ ልክ ያለውን ነገር ወስዶ ማስተማር ያስፈልጋል። መጽሐፍ እንድትሸጡም አልተፈቀደም። መጽሐፍ የሚሸጠው ሌላ አካል ስለሆነ፣ ስለዚህ አጋዥ መጽሐፍትን በተመለከተ ራሱን አስችለን በደንብ መወያየት ያስፈልጋል። ያስፈልጋል፣ አዎ ያስፈልጋል። Framework ኡ ምን ይሁን፣ ማን ያዘጋጀው፣ እንዴት ይሁን ተነጋግረን ማድረግ ይቻላል። እያንዳንዱ ትምህርት minimum learning competency ውን መሰረት አድርጎ ነው የሚዘጋጀው ፈተናው። So standardized ፈተና ነው የስድስተኛ ክፍል ፈተና ማለት። የተለየ ነገር ስላልሆነ የሚያሰጋ ነገር የለም። ልጆቹ የተማሩትን ግን standardized በሆነ መልኩ ይፈተናሉ። ለምን? አንዱ የስርዓተ ትምህርት ጥሰት ብለን ያየነው የምዘና ስርዓታችን ችግር ነው።
በቀጣዩ ዓመት በአዲሱ ስርዓተ ትምህርት ትግበራ ላይ ስድስተኛ ክፍል ከተማ አቀፍ ፈተና ወይም ሚኒስትሪ ፈተና፣ ስምንተኛ ክፍል ሀገር አቀፍ ፈተናና 12ኛ ክፍል የመልቀቂያ ፈተና ተማሪዎች የሚወስዱ እንደሚሆንም በውይይቱ ላይ ተጠቁሟል።
የስርዓተ ትምህርት ሪፎርምን ስንመለከት የተቀየረው ሂደት እንዳለ ሆኖ በ2015 የትምህርት ዘመን አንደኛ ደረጃ ስድስተኛ ክፍል ላይ ከተማ አቀፍ ማጠቃለያ ፈተና የሚሰጥበት ነው። ስምንተኛ ክፍል ሀገር አቀፍ ፈተና የሚሰጥበት ነው። እንዲሁ 12ኛ ክፍል የማጠናቀቂያ ፈተና የሚሰጥበት ይሆናል ማለት ነው።